ሰላም ነው ተዋበች። Okay፣ የገባችሁ ይበቃኛል። ሰላም ነው፣ እንዴት ናችሁ? ሰላምታዬ ወደ እናንተ ይድረስ። እንደተለመደው በርዕስ ርዕሴ ላይ አስቀምጫለሁና ያው አንዳንድ የርዕሱ አምላኪዎች ስለዚህ ሰው ፖለቲካ ሳነሳ ኦሮሞን የጠላው የሚመስላቸው ለኦሮሞ እኔ ነኝ ተቆርቋሪ የሚሉ የህወሓት ካድሬዎችም ዛሬ ተጨምረው የኦሮሞ ልጆች መስለው ጀዋርን ለምን ትናገራለህ የሚሉ ብዙ የትግራይ ልጆች ከኦሮሞ በልጦ ሳቸው ምንድን ነው ጀዋር እኔ የጀዋርን ሐሳብ ስቃወም የትግራይ ልጆች የሚናደዱት ብዬ ሳስብ የጀዋር መንገድ ለነሱ ፖለቲካ ጠቃሚ መሆኑን ስላገኙት መሆኑን ተረዳውኝና እኔም እዚህ ላይ አጥብቄ ምስማር መምታት አለብኝ ስላልኩ ነው ደጋግሜ በሱ ላይ መምጣት የጀመርኩት ማለት ነው። ምክንያቱም ሰይጣን ሊወጣ ስል መስቀልህን ቶሎ ቶሎ መምታት፣ ጸበልህን ቶሎ መርጨት ያስፈልጋልና ብዙ research ኦችን ሳረግ የኦሮሞ ስም መስሎ መሐመድ፣ ጫላ፣ ጨበዴ፣ ጣሳ፣ ጠውረ ብሎ የሚመጡት አብዛኛው የትግራይ ልጆች elite ኦች ድሮ ማቃቸው ከላይ ብቻ nickname ኣቸውን ቀይሮ ከስር ወደ እግዚአብሔርና ወደ መለስ ሆኖ ሳያቸው ለምንድን ነው ጀዋርን ሐሳብ እኔ ስቃወም እነሱ ለጀዋር ከኔ በላይ ቅርብ ሆነው ነው ወይስ የጀዋር ፖለቲካ ከኔ በላይ ለነሱ ጠቅሞ ነው? ለምንድን ነው ብዬ ሳስብ አሁን የጀዋር የሚሰጣቸው የፖለቲካ ትንታኔ ለህወሓቶች ድጋፍ ሰጪ ስለነበረ፣ ምክንያቱም ህወሓቶች የፈረሰች ኢትዮጵያን ማየት የነሱ ደስታ ስለሆነ ያ ሐሳብ ስለሚደግፋቸው ነው የሚናደዱትና ጀዋርን መስለው የጀዋር ደጋፊ መስለው ኦሮሞ መስለው የሚንጫጩት የሚለውን ሐሳብ አነሳው። ለዛሬ ምንድን ነው ይህ ርዕስ እንድጽፍ ያደረገኝ? በሪፖርተር ላይ ጀዋር አንድ ሐሳብ ሰጥቶ ድሬቱብ ደግሞ አንድ ጸሐፊ ጽፎ አቅርቦት ነበረና በጣም የገረመኝ የሚገርመኝ ጀዋር ምናባዊ ሀገር እንጂ ሀገር የለውም ማለት እችላለሁ። ለምንድን ነው ይህንን የምለው? እሱ ሲፈልግ ፈረሰች የሚለን እንድንደነግጥ፣ እሱ ሲፈልግ አትፈርስም የሚለን አገር የለችንም። ከዚህ በፊት ቄሮን አስረክቢያቸዋለሁ ከዛሬ ጀምሮ ብሎ እዚህ ሚኒሶታ በሚዲያ የተናገረው record አለኝ። ይኸው ከዛሬ ጀምሮ ለለማ መገርሳና ለአብይ እኔ ቄሮን አስረክቢያለሁ አለ። ልክ እንደ አባቱ ከብቶች ወይም በጎች ማለት ነው። አስረክቢያለሁ አለ። ዛሬ ደግሞ በየቦታ ሄዶ ኦኤምኤን መድረክን አዘጋጅቶ አገር እንደፈረሰች ያክል ወጣቶች እንዲናገሩ እያደረገ ጀዋር የቄሮ አባት አገር ቤት ስትገባ የአንተ ቴሌቪዥን ከኦኤምኤን በታች ሆና የኦፒዲዮ ካድሬ ሆነች። አገር ቤት ስትገባ ተወከን። አንተ መንገድ ዝጉ ስትለን ስንዘጋ ነበር።
አንተ ድንጋይ ወርውሩ ስትለን ድንጋይ ስንወረውር ነበር። አሁን ለራስህ ግን ወደ አገር ቤት ስትመጣ የኦፒዲዮ ካድሬ የሆነ ቁጭ አድርግ። ኦፒዲዮዎች ደግሞ አሁንም የዱሮውን የህወሓትን ስርዓት ለማስከበር እንጂ ቄሮ የሞተለትን ስልጣን አልሰጡንም። ለኛ እኛ ታግለን ደግፈን የታገልነውን ቡድን አላገዙንም። ስልጣኑ እኛ ባለቤት አልሆንም። እነሱ የጠበቁት እነሱ የሚፈልጉት የለማ team ወይም የጠቅላይ ሚኒስቴሩ ዶክተር አብይ የሚሾማቸው ሰዎች ለኦሮሞና ለኦሮሞ ብቻ የሚጠቅም በጀዋር ምክር አማካሪነት ጠቅላይ ሚኒስቴሩ ስልጣን ሹመታዎችን የሚሰጠው በእነሱ chain ስር የሚያልፍ መስሏቸው ነበር። ለዚህ ነው ጀዋር ከዚህ በፊት ወጥቶ የሽግግር መንግስትም አያስፈልግም፣ መሰረት ያለው ለውጥ ነው ያለው፣ በስትራቴጂና በእቅድ ነው፣ ለምርጫ ተዘጋጁ እንጂ የሽግግር መንግስትም አያስፈልግም ብሎ ነግሮን ነበር። አያስፈልግም፣ already መሰረቱ የተጠናቀቀ ነው። እጅ ተጠምዝዞ የምንነጥቀው መንግስት የለም። ይሄ የቄሮ መንግስትና የአብይ መንግስት የሚባሉ ሁለት መንግስቶች አሉ። ስለዚህ እነ ዶክተር መረራ ጉዲና የሽግግር መንግስት እንኳን ያስፈልጋል፣ የእርቅ መንግስት ያስፈልጋል ብሎ ሲጠይቁ ይሄን deny ነበር ያደረገው ጀዋር መሐመድ። ትናንትና ለሱ ሲመች መሰረቱ የተጠናከረ መንግስት ነው ካለም በኋላ ዛሬ ለሱ ካልተመቸ ይሄ መንግስት አገር መስራት መምራት አይችልም ብሎ የሚያስደነግጠን አገር የለንም። ኢትዮጵያ ካለፉ ዘመናት እንደ አሁኑ ተስፋ የበራባት የለም። ከታች የተበተነው ትክክል ነው። የማይግባባ መሪ ይበተናል። ለምንድን ነው ከታች የተበተነው? ከላይ አውራው ሲበትናቸው ሲመራቸው የነበረው ስለተበተነ ነው። ዶክተር አብይ ራስን ካከመ ዋናው የአንድ ሰው መሰረታዊ መንቀሳቀሻውና ሰው ጤነኛ ነው ሲባል ጭንቅላት ነው። ጭንቅላት ከታደሰ ቀሪው ሰውነት ቀስ ብሎ ይታደሳል። ጭንቅላት ከሞተ ቀሪው ሰውነት ሊኖር አይችልም። ከታች የፈረሰውን የማዕከላዊ መንግስት የተዳከመውን መልሶ ካጠናከረ እነ ጀዋር ከታች ያፈረሱት የትም አይደርስም። ምክንያቱም የማይደርሱት ለምንድን ነው? መሬት ላይ የሚግባባ ማህበረሰብ ስለሌለ ማዕከላዊ መንግስት ላይ መጥቶ ማፍረስ የሚቻልበት አቅም የለም። ያንን ድሮ እነ ጀዋር በደንብ ሰርተውበታል። የማይግባባ ጎረቤት የነደደ እሳት ማጥፋት አይችልም። የማይግባባ ማህበረሰብ ነው መሬት ላይ ያለው። ማዕከላዊ መንግስቱን አብይ ካጠናከረ፣ ውስጡን ፈትሾ clear ካረገ፣ ጭንቅላቱን ካጸዳ፣ የታችኛው በሂደት ነው ገላው፣ ሰውነቱ፣ እጁ፣ እግሩ ፊዚዮቴራፒ እየተደረገ ነርቮች እየተነቃቁ የሚድኑበት መስመር ይካሄዳል። ጀዋር የሚለን ከታች ፈርሷል። ከታች ፈርሶ የፈረሰች አገር የለም። አገር ከላይ ከፈረሰ ነው ከታች የሚፈርሰው። ከላይ ከአናት ከፈረሰ ከታች ልታቆመው አትችልም። ከላይ ካልፈረሰ ከታች ግን አይፈርስም። መልሰህ ትገነባዋለህ። ለምሳሌ ጣራ ካልተናደ ቤት ከስር ግድግዳ ከፈረሰ አንዱን እንጨት ትነቅልና መልሰህ ትተክልለታለህ። በቤት ምሳሌ እንኳን ብሰጣችሁ የኢትዮጵያ ማዕከላዊ መንግስት መዳከም ነበረ እስከ ዛሬ ስጋት የነበረን። ምክንያቱም አገርን በጋራ manage ማድረግ የማይችል ስርዓት ስለነበረ፣ መተማመን ስላልነበረ፣ እርስ በራስ ሽኩቻ ስለነበረ፣ መከላከያውና ማዕከላዊ መንግስቱና ደህንነቱ ወደ ሶስት ቦታ የተከፈሉ ስለሆነ በእነሱ ሽኩቻ ኢትዮጵያ ትፈርሳለች ብለን ፍርሃት ነበረን። አሁን ግን ያንን አልፈናል። እኛ ጀዋር የሚነግረን ኢትዮጵያ መፍረስ አትችልም፣ ኢህአዴግ አገሪቷን መምራት አይችልም፣ አበቃለት ለሚለን እሱ ሲያጽናናን የምንደሰት፣ እሱ ሲያስፈራራን የምናለቅስ ማህበረሰቦች አይደለንም። ይገባናል።
ምክንያቱም እሱ ምናባዊ አገር እንጂ መሬት ላይ ያለችዋን አገር አያውቃትም። እሱ ሲደሰት የማትፈርስ፣ እሱ ሲያኮርፍ የምትፈርስ ኢትዮጵያ የለችንም። እንደዛ ብሎ የሚነዳው ፕሮፓጋንዳ ሲበርደው አብረን እንዲበርደን፣ ሲሞቀው አብረን እንድንሞቀው የሚፈልግ ማህበረሰብ አደራጀው ብሎ ስለሚያስብ ለዚህ ነው ሰሞኑን ኦኤምኤን ወደ ወለጋ አካባቢ ሄዶ የነለማና የነ አብይ ላይ campaign የሚያስኬደው፣ እናንተ ላይ ህዝቡን በደቂቃ ማነሳሳት እችላለሁ የሚል message ለማስተላለፍ ነው። ማዕከላዊ መንግስቱ ከተጠናከረ፣ በአንድነት አምኖ ከሰራ ወጣት ታስገድላለህ እንጂ ለውጥ ልታመጣ አትችልም። በምንም ተአምር። እነ አብይ፣ እነ ለማ፣ እነ ህወሓት፣ እነ ገዱ ማዕከላዊ መንግስት ውስጥ ባይፈራረሱ ኖሮ ጀዋር አገር ቤት አይገባም ነበር። ባይፈራርሱ ኖሮ እነሱ ባለመግባባታቸው በመፈራረሳቸው ነው እነ ጀዋር አገር ቤት የገቡት። ዶክተር አብይ የሾማቸው አካላቶች የሞራል ብቃትም አቅምም የላቸውም ላለ እነ ሕዝቅኤል ገቢሳን ስላልሾመ ነው ጀዋር። እነ ሕዝቅኤል ገቢሳ እሱ recommend የሚያረጋቸው ሰዎች ስልጣን ስላልተሰጣቸው ነው ጀዋር አሁን ኢትዮጵያ ትፈርሳለች አለን። እኛ ደግሞ እንደውም ከስልጣን የተሰጣቸው የነፃና ገለልተኛ ቢሮ የሚባሉ ህግ አስፈጻሚ፣ ህግ ተርጓሚና የምርጫ ቦርዶችንና ፍርድ ቤት ዳኛ የሾማቸው ኢትዮጵያ ገለልተኛ ስርዓት ህግ ፈጻሚዎችን እንደ አሁን በነፃ ሾማ አታውቅም። እንደ አሁን አቅም ያለው ሰው ተሾሞ አያውቅም። እንደ አሁን ኢትዮጵያ ተስፋ ያለመለመባት የለም። አሁን የሚፈርሰው በቡድን፣ በዘር፣ በጎጥ የሚያስበው ቡድን ይፈርሳል፣ ይፈርሳል። አዚዛ አብዱ ጋሽ ወያኔ አንቀጽ 39 እሱ ለህልም ነው፣ ምናባዊ ነው። አሁን አንቀጽ 39 የሚፈቀደው ወዳ ወዲህ የምትሮጡ ማዕከላዊ መንግስት ላይ ህመም ካለ ነው። ማዕከላዊ መንግስት እንዳሁኑ በተጠናከረና በተማረ ሰው የተሞላና የተካተተበት ጊዜ የለም። እውቀትን መሰረት ባደረገ፣ ፖለቲካ ድጋፍን ሳይሆን እውቀትን መሰረት ባደረገ። ስድብ ከገባ block ነው ማድረግ። ስድብማ ሐሳብን መጻፍ ትችል ነበር። ባለግና ከጻፍክ የመሸነፍ ምልክት ስለሆነ። ስለዚህ ወንድሞቼ ኢትዮጵያኖች፣ ኢትዮጵያ ጀዋር እንደሚያስፈራራን ሳይሆን ጀዋር ከፈራ እኛ እንደሰታለን። ጀዋር ኢትዮጵያ ትፈርሳለች ካለ እኛ እንደሰታለን። ጀዋር ኢትዮጵያ አትፈርስም ካለ እኛ እናዝናለን። ምክንያቱም ጀዋር የሚፈልጋት ኢትዮጵያና እኛ የምንፈልጋት ኢትዮጵያ ሰማይና ምድር ነው። ጀዋር ትፈርሳለች የሚለን ኢትዮጵያ እሱ የሚያሾራትን ኢትዮጵያ ተጠናክራለች የሚለን፣ ማዕከላዊ መንግስት ተጠናክሯል፣ አሁን የቄሮ መንግስት አለ፣ የአብይ መንግስት አለ የሚለው ያ የቄሮ መንግስት ነው የተናደው። አሁን የቄሮ መንግስት ተዳክሟል፣ አከተመ፣ ወደ ለቅሶ ገብቷል የቄሮ መንግስት። የአብይ መንግስት ግን በደንብ ለኢትዮጵያ ተስፋ በሚሰጥ ሁኔታ ከምንም በላይ እንቅልፍ እንድንተኛ፣ ኢትዮጵያ አደጋ የደቀነባት ወቅት የቄሮ መንግስት አለ ባልከን ሰዓት ነበረ እኔ የፈራሁት እውነት መስሎኝ። እንደውም ብዙዎቹ ማታ ማታ ጀዋር መሐመድና ዶክተር አብይ ቤተ መንግስት ይገናኛሉና አብሮ እየተወያዩ ነው አገር የሚመሩት ሲሉ የጀዋር አጃቢዎች በጣም ነበረ ውስጥ የሚቆዝመው። እውነት ዶክተር አብይ ይህን ወርዶ ከአክቲቪስትና ከጋዜጠኛ ጋር አንድ የአገር መሪ ቤተ መንግስት ጠርቶማ ከኛ ፌስቡክ ጋር ከሚውል ሰው ጋር ከተማከረ ዶክተር አብይ የመምራት አቅሙ ጥያቄ ምልክት ውስጥ አስገብቼ ነበር። እንደማይማከሩ ሲያወቅኩት ዶክተር አብይ የሾማቸውን ሰዎች ጀዋር መኮንን ሲጀምር አልሐምዱሊላህ እግዚአብሔር ይመስገን አልኩኝ። ምክንያቱም የእሱ ምክር እጅ ቢኖርበት ኖሮ ጀዋር ተቃውሞ አያቀርብም ነበር። ያለመመከሩ ነው። እሱ ስላላማከረው ነው። ለብቻው የራሱን ውሳኔ ከሚወስነው መንግስት center አካል ጋር ከሚገባቸው ስራ አስፈጻሚ ጋር በመወያየት እንጂ ጀዋር አሁን የተሾሙ ሰዎች የእውቀት ብቃት የላቸውም ብሎ ሁሉንም ሲተች ዶክተሩንም እውቀት የላቸውም ይላል፣ ፕሮፌሰሩንም እውቀት የላቸውም ይላል። ጀዋር እውቀት አለው የሚለው እሱን እና እሱን የሚደግፉ ሰዎች ብቻ ናቸው። ከሱ ተቃራኒ የሆኑ ሰዎች እውቀት የላቸውም፣ እውቀታቸው ዜሮ ነው ብሎ ነው የሚገምተው። ስለዚህ አሁን እያለቀሰ ያለው እያስለቀሰውም ያለው ወደ ወለጋ ጋር ሄዶ የሚዲያ coverage እየሰጠ እነ ለማና እነ አብይ ላይ campaign እያሰራ ያለበትን ምክንያት የቄሮ መንግስት ስለፈረሰ አጃቢም አበልም እንደ በፊቱ ክብርም ስላጣ ያንን መልሶ ለመጠገን ስለፈለገ ከታች ያለው ማዕከል ፈርሷል፣ አናቱ ብቻ ነው የቀረው ያለው የቄሮ መንግስት ነው። እኛም የቄሮ መንግስት እንዲፈርስ እንፈልጋለን፣ እንዲፈርስ እንፈልጋለን። ምክንያቱም አንድ አገር ውስጥ አንድ መንግስት ነው መኖር አለበት ብለን የምናምነው። አንድ አገር ውስጥ አንድ ስርዓት፣ አንድ መንግስት ነው አገር መምራት ያለበት እንጂ ሁለት መንግስት የሚመራባት በዓለም የመጀመሪያዋ ኢትዮጵያ ትሆን ካልሆነ በስተቀር ሁለት መንግስት ኢትዮጵያን ሊመራ የሚችልበት እድል አይኖርም ብለን እናምናለን። ስለዚህ የሰሞኑ የጀዋር ለቅሶ የተስፋ መቁረጥ ለቅሶ ነው። ለእኔ ደግሞ የደስታ ጊዜ ነው። ለእንደኔ ለሚያስቡ፣ የዶክተር አብይ ስርዓት እንዲቀጥል ለሚፈልጉ፣ የዶክተር አብይ አስተሳሰብ እንዲያድግ ለሚፈልጉ፣ የቄሮ መንግስት እንዲበተን ለሚፈልጉ ሰዎች የጀዋር ለቅሶ ስሰማ እንዴት መሰላችሁ ምተኛው? እህ ብዬ ነው ምተኛው። ጀዋር ማልቀስ ሲጀምር ጀዋር ስሜቱ ውስጡ ደስ ካለው እኔ እናደዳለሁ። ምክንያቱም ጀዋር ደስ የሚለው እሱ የሚፈልገው chain ሲጓዝለት ነው። ጀዋር ተቃውሞ የሚያነሳው እሱ የሚፈልገው መንገድ ሳይሳካለት ሲቀር ነው። ስለዚህ ለጀዋር negative ሲሆን ለእኔ positive ነው የሚሆነው። ለጀዋር positive ሲሆን ለእኔ negative ነው የሚሆነው አነጋገሩ ማለት ነው። ስለዚህ አሁን ጀዋር የምታፈርሳት ኢትዮጵያ የለችም። ምናባዊ ኢትዮጵያ ብቻ ነው ያለች። አሁን እንዳሁኑ ኢትዮጵያ ተስፋ የሰነቀችበት ጊዜም የለም። እንዳሁኑ ብቃት ያላቸው ሰዎች በኢትዮጵያ ውስጥ የተሾሙበት ጊዜም የለም። ዛሬ ደግሞ ትናንትና ሽግግር መንግስት ሰዎች እኔ እኮ ይገርሙኛል። ትናንት የተናገረውን ንግግሩን መልሶ ማዳመጥ አይችሉም እንደ የሱ ደጋፊዎች? ጠዋት ከእንቅልፍ ስነሳ ለነገሩ ፖለቲካ ቴክኒካዊ ነው ብለዋል። ቴክኒክ ነው ይጠቀማል። ትናንት እንዲህ ብሎ አልነበር እንደ ጀዋር ስትላቸው ደጋፊዎቹ አይ እሱማ ቴክኒክ ነው ይለዋል። እሱ የሚለውን ማለት ነው። እሱ ሲሸነፍ ይሄ ፖለቲካዊ ቴክኒክ ነው ይላል። ሐሳቡ እንደ ሲከሽፍበት ማስተባበያው ፖለቲካዊ ቴክኒክ ነው ይላል። ልክ ዶክተር አብይን ይሄ ወራዳ ኦሮሞን መምራት አይችልም ብሎ በሰደበ ጊዜ ቤተልሔም ይሄን ጥያቄ ስትጠይቀው እኛ እንነጋገር ነበር፣ እኛ እንናበብ ነበር፣ እኛ አንድ በአንድ አብረን እንወስን ነበር፣ ነገር ግን ቴክኒካዊ ነው አብረን ስንሰራ የነበረው አለ። አሁንም እንግዲህ ቴክኒካዊ ካልሆነ በስተቀር ዶክተር አብይ የሾማቸው ሰዎች፣ ያደራጃቸው ስራ አስፈጻሚዎች፣ ስልጣን ያሰጣቸው አካላቶች ከምንም በላይ ከዚህ በፊት ኢትዮጵያ ውስጥ ታጋይ ስለሆኑ ብቻ በመሳሪያ የሚመሩት አመራር ያለበት ሳይሆን በእውቀትና በክህሎትና በብቃት የተመዘኑ፣ በኢትዮጵያ ሕዝብ ተቀባይነት ያላቸው፣ በእሳት ተፈትኖ ለእውነት ያለፉ፣ ወደ ዘነበው የማይዘንቡ፣ ወደ ፈሰሰው የማይፈሱ፣ ሕግና እውቀትን መሰረት አድርጎ ሲሰሩ የነበሩ ዓለም አቀፍ እውቅና ያገኙ ሰዎች ናቸው የተሾሙት። ለምሳሌ እንደ ብርቱካን ሚደቅሳ አይነቷ። እቺን ሴት ለመተቸት ጀዋር ሞቶ እንኳን ቢነሳ አይችልም። እንኳን ቆሞ ሞቶ ተነስቶ ሞትን ድል አድርጎ እንኳን ቢነሳ ብርቱካን ሚደቅሳ የምርጫ ቦርድን ቦታ አትወክልም፣ ብቃት የላትም ለማለት እንግዲህ ወይ ጸጋዬ አራርሳን ለማስቀመጥ ካልሆነ በስተቀር ወይም ላንተ የሚሾርና የሚሽከረከርልህ ሰው እስካልተቀመጠልህ በስተቀር ኮሮጆ ሰርቆ አንተ የምትፈልገው ድርጅት ወደ ስልጣን እንዲወጣ የምትፈልገው ሰው ካልሆነ በስተቀር በነፃ ሜዳ ላይ ተወዳድሬ wrestling ኡን ማሸነፍ እችላለሁ ካልክ ነፃና ገለልተኛ ውድድር የምታወዳድረው ብርቱካን ሚደቅሳ ብቻ ናት። ይሄን ከዚህ በፊትም ደጋግሜ ተናግሬያለሁ። ብርቱካን ሚደቅሳ የሚፈራ ሰው አጭበርብሮ ሰርቆ ወደ ቤተ መንግስት ለመሄድ የሚፈልግ አካልን ብቻ ነው። ብቃትን መሰረት ባደረገ እውነተኛ በራሱ ላብ ዋጋውን መቀበል የሚፈልግ አካል ካለ ብርቱካን ሚደቅሳን አበባ ሰጥቶ መቀበል አለበት። ምክንያቱም ላንተም ለሱም ለሷም እኩል ህግና ህግን ተከትላ 10 እጅ ካገኘ 10ህን፣ 20ን ካገኘ 20ን፣ 5 ካገኘ 5 የዘራውን ምርትህን ቆጥራ የምታስረክብ ንጹህና ገለልተኛ ብቃት ያላት ለምርጫ ቦርድ የተሰየመችው ብርቱካን ሚደቅሳ ትክክል ነው። ታዲያ ዶክተር አብይ ማን ነው እስኪ እከሌ ነው ብቃት የሌለው አንተ ከምትፈልጋቸው በታች የሆነ ስያሜ ዳኛዋ ከሆነች ዳኛዋም ከዚህ በፊት በሰብአዊ መብት ጥሰቶች በሴቶች ጉዳይ ላይ እኔ እንኳን አውቃታለሁ። ገና የሴቶች ጉዳይን ስታቋቁም በኤችአይቪ ዙሪያ positive በመሆናቸው ጥቃት የደርስባቸው የነበረ ሴቶችን መብት በነፃ ጥብቅና ቆማ ፍርድ ቤት ስትከራከር የነበረ አንድ ብር ክፈሉኝ የማትል ሴት ነችና ለሷም እመሰክርላታለሁ ስለማቃት ማለት ነው። ማን ነው እስኪ አሁን ጀዋር የተሾሙ ሰዎች ብቃት የሌላቸው አገር መምራት የማይችሉ ናቸው ብለህ ጃጅ ለማድረግ የፈለግከው እከሌ ነው ብለህ ንገረን፣ እኛም ያን ሰው እንድናቅ። በጥቅሉ ግን አንተ የምትፈልጋቸውና በአንተ ምክር ስላልተቀመጡ አኩርፈ ከሆነ እሱ ምንም ማድረግ አይቻልም። ነገም እንዳኮረፍክ ትኖራለህ። አሁን አንድ እድል ነው የሚኖርህ፣ ወይ ጥለህ ወደ ዲያስፖራ መመለስ፣ ወይ ካለው መንግስት ላይ ጋር ተግባብተህ ልማታዊ ሚዲያ መሆን ነው። ሁለት ነገር ነው። ወይ ከመንግስት ጋር ተግባብተህ ልማታዊ ሚዲያ መሆን፣ ወይ ከመንግስት ተለይተህ መጥተህ እንደገና እንግዲህ ድንጋይ የሚወረውርልህ ለአብይ ሸጫቸዋለሁ ያልካቸው በጎችህ መልሰ ከአብይ ላይ መልሰ ልትቀማ ከፈለክ ጀምራል። ወለጋ አካባቢ ጀምራል፣ እያየን ነው። ምክንያቱም ሚኒሶታ ላይ ምን ብላል? ያንተ ቪዲዮ record ስላለኝ ውሸት አይደለም። ከዛሬ ጀምሮ ለዶክተር አብይና ለለማ ቄሮን አስረክቤያለሁ ስትል እኔ እንዴ ይሄ ሰውዬ የአባቱ የጓሮ ጫት አረገ እንዴ ህዝብን እንደዚህ በሱ manual የሚንቀሳቀስ ማህበረሰብ መናቅ ነው ያልኩት። አንድን ህዝብ እከሌ ወስጄ ሸጫቸዋለሁ እንደማለት በኮሎኒን በራሳቸው ቆሞ የሚኖሩ ሰዎች ሁሉ አልመሰሉኝም። እሱ አሳልፎ ለለማና ለአብይ ሲሸጣቸው ዛሬ እንደገና መልሱልኝ ብለህ ዲያስፖራ መጥተህ እኔም አግዝሃለሁ፣ እንግዲህ ከመጣ እኔም ላግዝ ይችላለሁ። አሁን እዛ ቁጭ ብለህ ግን ድንጋይ መወርውሩ የማለት አቅም የለህም። ምክንያቱም የኢትዮጵያን ሕግና ሕገ መንግስት አክብረህ ልትሰራ እንጂ ሚኒሶታ ቁጭ ብለህ ዛሬ አዲስ አበባ ዙሪያ ዝጉ፣ ዛሬ ሱቅ ዝጉ፣ ዛሬ ቦቴ ያቃጥሉ፣ ዛሬ ድልድይ ስበሩ የሚባል ቋንቋ ካንተ ሊወጣ አይችልም። ቄሮ ደግሞ ያንን እንድትላቸው ስለሚፈልጉ ነው። ገብተህ የኦፒዲዮ ደጋፊ ሆነ ቁጭ አልክ የሚሉህ እነሱ የሚፈልጉት ሰዎች ስልጣን ላይ ስላልወጡ ያኮረፉ አካላቶች ከነሱ ጎን እንድትቆም ይፈልጋሉ። ለምሳሌ ወለጋ ላይ ህዝባዊ ስብሰባ ተብሎ ማይክ ይዞ ሲናገሩ የነበሩት የኦነግ ካድሬዎች የነበሩ ናቸው። ግን ምን እያሉ ነበር የሚናገሩት? እነለማ ሱስ ነው ኢትዮጵያ የሚሉን ሊያታልሉን እንጂ ኢትዮጵያ መርዝ ናት እያለ ነበረ። ማን ነው የሚለው? የኦነግ ካድሬ የሆነ በማስም በወለጋ ህዝብ ስም። አብይ አድዋ የኛ ናት የሚለው እንዴት አድዋ የኛ ልትሆን ትችላለች? እንዴት አክሱም ለኛ ልትሆን ትችላለች? አክሱም የኛ ናት ከሚለን፣ አድዋ የኛ ናት ከሚለን ለምን አዲስ አበባን ለኦሮሞ ህዝብ አሳልፎ አልሰጠም? እንግዲህ ዶክተር አብይ ከኦሮሞ ስለወጣ እንደፈለገ ኢትዮጵያን እየዘገነ ለሚፈልገው አካል የሚሰጥ ያክል ነው የጠበቁት። ኦሮሞ በጠቅላይ ሚኒስቴር ስለሆነ አክሱምን የማይፈልግ ሰው፣ አድዋን የማይፈልግ ሰው አዲስ አበባን የመጠየቅ ሞራል የለውም። ወለጋ ላይ ቁጭ ብሎ አዲስ አበባን የመጠየቅ ትናንት አድዋም የኦሮሞ ነው አክሱምም የኦሮሞ ነው ብሎ ያመነ ሰው እሱ past ነው፣ ዛሬ የኛ ልትሆን አትችልም ብሎ ካመነ በኋላ አዲስ አበባን past ሆናለች። ዛሬ አብዛኛው ኢትዮጵያዊ ነው የሚኖርበት እንጂ ኦሮሞ ብቻ እየኖረበት አይደለም ከ100 ዓመት በላይ። ስለዚህ past ነው፣ እሱም አይጠየቅም ማለት ነው። So እኔ አሁን የጀዋር ደጋፊዎች አብዛኛዎቹ ህወሓት መሆናቸው ነው የገረመኝ። የህወሓት ካድሬ መሆናቸው በጫላና በመሐመድ ስም መጥተው ጀዋርን ደግፈው የሚሳደቡት check background ኣቸውን ስታረጉ ከ20ና ከ2 ወር በፊት የተከፈቱ የፌስቡክ account ኦች ናቸው። ወይም ደግሞ ከላይ መሐመድ ኦሮሞ ይልና ታች ገብታችሁ profile ውስጥ ስትፈትሹ ደብረ ጽዮንና መለስ ዜናዊን ታገኛላችሁ። ለምን? በመሪ ደረጃ ሀገር ተበትና እንድትሰራ ሁለቱም ህወሓትና ጀዋር አስተሳሰቦች በመግባባት ደረጃ ላይ ስላሉ ማለት ነው። ስለዚህ ወንድሞቼ ኢትዮጵያኖች፣ እኔ ጀዋርን የምታገለው ሰውነቱን አይደለም፣ ኦሮሞነቱን አይደለም። የጀዋርን ሐሳብ ተቃውሜ የዶክተር አብይን ሐሳብ ነው የምደግፈው። የዶክተር አብይ እንዲለመልም የጀዋር አስተሳሰብ እንዲሞት ነው የምፈልገው። ለምን? የምፈልገው የሚመቸኝ የዶክተር አብይ ስለሆነ የዶክተር አብይ አስተሳሰብ ለእኔ ምርጥ አስተሳሰብ ስለሆነ ጀዋርን target አርጌ እምቀጠቅጠው ጀዋር ገላውን ማንነቱን ሳይሆን አስተሳሰቡን ነው። አክቲቪስት ነኝ ብዬ ነው የማስበው። ፕሮፓጋንዳ ነው የምሰራው። ፕሮፓጋንዳ ስሰራ የጀዋርን ደካማ ጎኖች ለህዝብ አጋልጬ የዶክተር አብይን ጠንካራ ጎን ለህዝብ ማስተዋወቅ ነው። ምንድነኝ? አሁን የዶክተር አብይ supporter ነኝ ማለት ነው። ስለዚህ ጀዋር ሲያስነጥሰው እኔም ያስነጥሰኛል። ላስነጠሰው ነገር መልስ መስጠት ስላለብኝ፣ ምክንያቱም እሱም እዚሁ ዳስፖራ ቁጭ ብሎ ነው ድንጋይ አስወርውሮ ኦሮሚያን ነፃ ወጣው ያለው። እኛም የዶክተር አብይ ስርዓት እንዲቀጥል ዳስፖራ ቁጭ ብለን ዶክተር አብይ መናገር የማይፈልገው ተራ ንግግሮችን እኛ እንናገራለን፣ በአቅሙ ደረጃ ማለት ነው። ለጀዋር ተራ ንግግር ዶክተር አብይ ወራዳ ሲለው አንተ ወራዳ አይለውም። ክብርና ጠቅላይ ሚኒስቴር ስለሆነ ከወረደ ጋር ወርዶ የወራዳ ንግግር ስለማይነገር ለዛ የሚመጥን ቃል እኛ አለን። ጠቅላይ ሚኒስቴሩ ወራዳ ስለው ወራዳማ አንተ ነህ፣ ትናንት ወራዳ ብለህ ሰድበኝ መጥተህ በእኔ ቤት ትሪ ላይ ይቅርታ ሳትጠይቀኝ እንጀራ የበላው ወራዳው አንተ እንጂ የእኔ ጠቅላይ ሚኒስቴር አይደለም ወራዳ ብዬ መልስ ለመስጠት ከእኔ ነው የሚጠበቀው፣ ከዶክተር አብይ አይደለም። ለጀዋር ለወረዱ ቃላቶች እኛ የዶክተር አብይ supporter መልስ እንሰጣለን። ለደጋፊዎቹም፣ ለ supporter ኦቹም፣ ለራሱ ቃልም ማለት ነው። ስለዚህ ይሄ ፖለቲካዊ እንጂ ግለሰባዊ ጥላቻ አይደለም። ለጀዋር መልስ መስጠት ኦሮሞን መጥላት አይደለም። ጀዋርም ዶክተር አብይም ኦሮሞ ናቸው። ሁለቱም ከኦሮሞ የተወለዱ ናቸው። አሁን እየታገልን ያለነው በሐሳብ ልዩነት እንጂ በማንነት ልዩነት አይደለም። ምክንያቱም ዶክተር አብይ ትግሬ አይደለም፣ ጀዋር ኦሮሞ አይደለም። ሁለቱም ኦሮሞ ተወካዮች ናቸው። ከጀዋር ሐሳብ ግን የዶክተር አብይ ሐሳብ ለመላ ኢትዮጵያም ሆነ ለኦሮሞ ገዢና ጠቃሚ፣ ከፋፋይ ያልሆነ፣ አጋዳይና በታኝ ያልሆነ ሐሳብ ስለሆነ ያ የዶክተር አብይ ሐሳብ ለእኔ እንደ ኦሮሞ ይጠቅመኛል፣ እገዛዋለሁ። የዶክተርን ሐሳብ የሚበትን ሲመጣ እኔም ያለኝም ቦምብ ሁሉ ወረውራለሁ። ለዚህ ነው ጀዋርን ጥላቻ አለህ? አዎ ሐሳቡን እጠላለሁ። በጣም ነው የምጠላው። በጣም ጀዋርን እንደ ሰው እንደ ሰውኛ እንደ ሰው ትጠላዋለህ? አልጠላም። ቤቴ መጥቶ ቡና ቢጠጣ አጠገቡ ቡና እየጠጣው የእሱን ሐሳብ እቀጠቅጣለሁ። በዚህ ነው የማምነው እኔ። እንደናንተ የደቦ ፖለቲካ አላምንም። እኔ እንደናንተ የደቦ ፖለቲካ አላምንም። ያመለካችሁት እሱ እስከሚሸጣችሁ ድረስ እኔ አልሸጥለትም። እሱ ሲፈልግ ለለማ የሚያስረክባችሁ ቆጥሮ እሱ ካልተመቸው ደግሞ ከነለማ ላይ የሚነጥቃችሁ ወጣት አይደለሁም። በራሴ mentality ማሰብ እችላለሁ እንጂ እሱ ሲደሰት አብሬ እጅ የምመታ፣ እሱ ካኮረፈ አብሬ የማላኮርፍ። ትናንትና ይሄ መንግስት ታቅዶ ታስቦ በቄሮና በዶክተር አብይ የተገነባ ነው፣ ንቅንቅ ማድረግ አይቻልም ብሎ ሲፎክር እጅ አጨብጭባችኋል። አሁን ተበተነች ሲሏችሁ ደግሞ ለምን ታለቅሳላችሁ? ትናንት እንዲህ ብለህን ነበር፣ የማይነቀነቅ ነው ብለህ ተስፋ ሰጥተህን ነበር። ዛሬ ደግሞ አገር ፈረሰች እንዴት ትለናለህ? ሽግግር መንግስት አያስፈልግም ብለህ ነበር። አሁን ሽግግር መንግስት ያስፈልጋል እንዴት ትለናለህ? አንተ ስታለቅስ ልናለቅስ፣ አንተ ስርብህ ሊርበን፣ አንተ ሲያስነጥስህ ሊያስነጥሰን፣ አንተ ስስቅ ልትስቅ ልንስቅ አይደለም የምንከተል ልትሉት ይገባል። እንደ ሰው ሁኑና አስቡ። ሰው መውደድ ጥሩ ነው። ሰው ማፍቀር ጥሩ ነው። ሰው መደገፍ ጥሩ ነው። እኔ ዶክተር አብይ አሁን supporter ኡ ነኝ። ዛሬ የሚገባልኝን ቃላቶች በስሜት ሌላ ቀን ቢያፈርስብኝ የመጀመሪያው ሌላ ሰው ሳይናገረው እኔ ነኝ የምናገረው። ምክንያቱም ዶክተር አብይን ከጠቅላይ ሚኒስቴር ሹመት ቀን ጀምሮ፣ ፓርላማ ላይ ከቀባበት ቀን ጀምሮ ንግግሮቹን save አድርጌ ጆሮዬ ውስጥ አስቀምጬ አእምሮዬ ውስጥ አስቀምጬ ነው የምከተለው። ትናንት እዛ ሌላ ብሎ ሌላ ቦታ ሌላ ብል ዥዋዥዌ እንደ ደብረ ጽዮን ቢጫወት እኔ ዶክተር አብይን አልደግፍም። ምክንያቱም ቋሚ አቋም የሌለው ሰው እንኳን እኔን ሊመራ ቤተሰቡን አይመራም ብዬ ስለማስብ፣ እንኳን እኔን ሊመራ ቤተሰቡን ሊመራ ይችላል ብዬ ስለማላስብ። አነግዬ እንዴት ነሽ? እንዴት ነሽማ ወልቃይቷ ልጅ። ስለዚህ ዶክተር አብይን ጠቅላይ ሚኒስቴር ሆኖ ሲመጣ ኢህአዴግን አይደለም የደገፍኩት እኔ። ኢህአዴግ ከነ አርማው ማዕከላዊ መታሰር አለበት ብዬ ነው የማስበው። ኢህአዴግ የሚባል ድርጅት ብችል ከነ አርማው ማዕከላዊ ገብቶ መታሰር ነበረበት። አገሬ መምራት የሞራል ልዕልና የለውም ብዬ ነው ማምነው። ዶክተር አብይ ግን ኢህአዴግን ራሱ ለማሰር የሚታገል ሰው ስለሆነ ለዚህ ነው ነፃ ምርጫ ቦርድ፣ ነፃ ዳኝነት የሾመው። ኢህአዴግንም ከርቸሌ አስሮ ኢትዮጵያን የሚመራ ጠንካራ መሪ ከመጣ አስረክቦ እግዜር ይስጣችሁ ብሎ ከቤተ መንግስት ለመውጣት የተዘጋጀ ሰው መሆኑን ስለገባኝ ነው የምደግፈው እንጂ ኢህአዴግን የተወሰነ ካንሰር ቆርጦ modify አድርጎ መልሶ 27 ዓመት እቺ ምርጫ ዘመን አልፎ እንደምንም ተሸጋግሮ እንዲገዛኝ አልፈልግም። ኢህአዴግ ሺህ ጊዜ ቢታደስ ቢስተካከል የኢትዮጵያ ሕዝብ እንባ በዛ አርማ ላይ ስላለ እኔ ዛሬ ጮማ ቢያበላኝ ትናንት ቂጤን የወጋው ስለሚያመኝ ኢህአዴግን አምኜ እንደ ኢህአዴግ የኔ ፓርቲ ነው ብዬ support ላረገው አልችልም። ዛሬ ጮማ ቢያጎርሰኝ ቂጤን ያመኛል የወጋኝ ቦታ። ዛሬ ብበላ እንኳን ቂጤን ያመኛል የወጋኝ ቦታ። ስለዚህ ዶክተር አብይ ኢህአዴግ እንዲቀጥል ሳይሆን ጥረታቸው ኢትዮጵያ እንድትቀጥል ነው። ኢህአዴግ እንዲቀጥልማ ቢፈልጉ ኖሮ ብርቱካን ሚደቅሳን አምጥቶ የምርጫ ቦርድ chairman አያረጉም። ኢህአዴግንም እራሳቸውንም ከኢትዮጵያ ሕዝብ ላይ አንድ ውለታ ሰርተው ኢህአዴግንም ሸኝተው እራሳቸውን በክብር ከቤተ መንግስት ለመሸኘት የተዘጋጁ መሪ ናቸው ብዬ ስላሰብኩ ነው እምደግፋቸው። ግለሰባዊ ሐሳባቸውን ነው ዶክተር አብይን የምደግፈው። አሁን ግለሰባዊ ስብዕናውን የዶክተር አብይ ግላዊ ስብዕናውን እንጂ የኢህአዴግን ፖሊሲ አይደለም የምደግፈው። የኢህአዴግን ፖሊሲ አይደለም የምደግፈው። ዶክተር አብይ አህመድ የሚባል አንድ ወጣት የ42 ዓመት መልካም ሐሳብ ይዞ የመጣ ብሩህ ራዕይ ያለው ሰው ያችን አገር ወደሆነ መስመር አሻግሮ በክብር ከቤተ መንግስት ሊወጣ የሚችል ሐሳብ ያለው ሰው ይመስላል ብዬ ነው የምደግፈው። በዚህ መልክ ነው የምደግፈው። ስለዚህ ጀዋርዬ አንተ ወደፊት ስትሮጥ ወደፊት ካንተ ጋር የሚሮጥ፣ አንተ ወደ ኋላ ስትሮጥ ካንተ ጋር ወደ ኋላ የሚሮጥ ማህበረሰብ ራሱ በራሱ ሞራልና ልዕልና ራሱን መተማመን የማይችል ትውልድ መሆኑን እናያለን። አንተ የቄሮ መንግስትና የአብይ መንግስት አለ፣ የተጠናከረ ነው። ማንም መንግስትን እጅ ጠምዝዞ ስልጣን መቀበል አይቻልም ብለህ ፎክረህ ነግረህን ዛሬ ደግሞ መልሰህ ስታስለቅሰን የሚያለቅስ ትውልድ መፍጠሩ ራሱ በራሱ የማይተማመን ከፊት ሆኖ እንደ ጎርፍ የሚነዳው ሰው ካገኘ የሚነዳ ትውልድ ብቻ እንደሆነ ገምቻለሁ። ቆም ብሎ እንኳን እንዴ ይህ ሰውዬ ትናንትና ምን ብሎ ነበረ? ዛሬ ደግሞ ምንድን ነው የሚለኝ? እንዴ በወራት ውስጥ ትናንት የተናገረው ንግግሩ ምን ነበር? ለነገሩ እንዲሸወዱ ምንድን ነው የምትለው? ቴክኒካዊ ነው። እኛ በጀርባ ከነለማ ጋር እንሰራለን፣ እኛ ከጀርባ ከነ አብይ ጋር እንሰራለን ትላለን። ከነለማ ጋርና ከነ አብይ ጋር ከጀርባ ከሰራ እሰየው፣ እነሱ እየሰሩ ያሉት ጠንካራ ነገር ነው፣ እናመሰግናለን። ከነሱ ጋር በጀርባ እንዳልሰራ የሚታወቀው ግን አንተ የምታለቅሶ የለቅሶ መጠን ያስታውቃል። አብረ እንደሌለ፣ አብረ እየመራ አብረ እንደማይነጋግሩ ለወረት መድረክ ሰጥተው ነበር። ለወረት ታይተ ነበር። ያ ወረት አለቀ፣ ወረቱ አለቀ።
ጀዋር እየተባለ ሚሌኒየም አዳራሽ በየስብሰባው ተብሎ መንገድ የሚዘጋው ከአንተ ጋር ፎቶ የሚነሱት ነገር አለቀ። ገና ነው። እየረሱ ይሄዳሉ፣ እየረሱ ምክንያቱም ድንበር ተሻጋሪ ሐሳብ ይዘህ ስላልገባ፣ ድንበር ተሻጋሪ፣ ዘመን ተሻጋሪ ስሜት ነው ይዘህ የገባው። ስሜት ደግሞ በአንድ ወራቶች ውስጥ ይጠናቀቃል ከሰው ላይ። አንድ ሙሽራ የተሞሸረ ሳምንት ሁልጊዜ ሰርግ ሙሽርነቱ ይሰማዋል። ሲወጣም አለባበሱን፣ አካሄዱን ሰውም ያከብረዋል። መንገድ እንኳን ደስ አለ፣ እንኳን አገባ ምናምን ይለዋል። ከዛ ወራት ሲያልፍ፣ 2 ወር ሲያልፍ ምናምን ሲል ማግባትህንም አንተም ቤት ውስጥ ምንድነው በርበሬ አለቀ፣ ምንድነው ወጥ አለቀ፣ ምንድነው ሽሮ የለም ማለት ስትጀምር ህዝቡም እንደዛ ነው የሚልህ። እንደዛ ነው እየረሳ የሚሄደው ማለት ነው። ስለዚህ የሰርግ ጊዜ ስለተጠናቀቀ አሁን ቄሮን ወደ ማስለቀስ ጀመርክ። ወደ ኋላ ሄድክና አብይና ለማ ላይ campaign ማስደረግ ጀመርክ። ልክ እንዲተነፍሱ ብለህ አጀንዳ እየሰጣቸው mic እየሰጠ እነ ለማና እነ አብይን የኢትዮጵያ ሕዝብ እየጠላው እንደመጣ እንዲመስል campaign አደረግ። እኛ እናውቃለን ማን እንደ እየጠላው እንደሆነ። ስልጣን ጥማት ያላቸው ቡድኖች፣ እኛ ስልጣን ላይ አልወጣንም ብሎ የተመኙ አካላቶች እነሱ እንጂ እንደኛ ንጹህ ኢትዮጵያዊ ኦሮሞዎች በጣም ደስተኞች ነን። እኛ እንደ አሁኑ ተደስተን በኦሮሞነታችንም በኢትዮጵያዊነታችንም ኮራ ብለን አንገት ቀና አድርገን የኦሮሞ ማንነት ያስከበረና ያኮራ ኦሮሞ ማለት ዶክተር አብይ፣ ኦሮሞ ማለት ለማ መገርሳ ነው ብለን እንድንፎክርበት ያበቃን ዘመን ስለሆነ ለኛ ለመሰሉት የደስታ ዘመናችን ነው። ምክንያቱም ኦሮሞ የሚታወቀው እንደ ዶክተር አብይ ነው። ዓለምን ማስታረቅ የሚችል፣ ከራሱ አልፎ ሩቅ ማየት የሚችል፣ ከራሱ እግር ስር ሩቅ ማየት የሚችል፣ ከራሱ አልፎ ለዓለም የሚተርፍ idea ያለው የኦሮሞ ሕዝብና ታሪክ በለማና በአብይ በ30 ዓመት ዕድሜ ውስጥ አየን። ለኛ ኩራት ነው። ኦሮሞ አሁን ማን ነው ቢባል አብይ ነዋ ማለት እንችላለን። አየህ፣ ኮርተን ነው የምንናገረው። ኦሮሞ ማለት ማን ነው? አብይ ነዋ። ኦሮሞ ማለት ማን ነው? ለማ መገርሳ ነዋ። አየህ፣ ባልተወለዱበት ቤተሰብ አልፎ ዓለም እንዲወዳቸው አደረጉ። ኦሮሞ ዓለም የሚወደው ህዝብ ነው ታሪኩ ማለት ነው። የተወለዱበት ቤተሰብማ ክፉ ልጅም ብትሆን ቤተሰብ ይወዳል። ጥሩ ሰው ከቤተሰቡ ውጪ ነው መወደድ ያለበት። ከቤተሰቡ ካልተወለደው ማህበረሰብ ውጪ ዓለም ሲደግፈው የዛ ማህበረሰብ ስብዕናና ብቃት ክላት የሚረጋገጠው ያ ነው። አሁን ኦሮሞ ማን ነው ስንል ጀዋርን አይደለም የምንጠራው እኛ። ኦሮሞ ማን ነው ሲባል ሕዝቅኤል ገቢሳ አይደለም። ኦሮሞ ማን ነው ሲባል ጸጋዬ አራርሳ አይደለም። እነዚህ አምባጮዎች ናቸው የምንለው። እነዚህን እምባጮ ናቸውና እንነቅላቸዋለን ነው። ኦሮሞ ከሆነ አብይን እዩ ነው የምንለው። ኦሮሞ ከሆነ ለማ መገርሳን እዩ ነው የምንለው። አያችሁ፣ እንዲህ አይነት ከራሱ ቤተሰብ አልፎ ዓለም ያደነቀው ዓለም ያከበረ ኤርትራና ኢትዮጵያ ለዘመናት ዓለም መንግስታቶች በስንት ማዕቀብ ስንት ነገር ያደረጉትን 80,000 ጦርነት እልቂት የተደረገውን በር sorry አንቺ ደግሞ ቆሜ እስኪ በር አካክቶ በር አንኳኩቶ ገብቶ ና እንታረቅ ብሎ ጎትቶ ዓለምን ያስደነቀ ክህሎት ያለው ኦሮሞ ማለት ለማ ነው። ኦሮሞ ማለት አብይ ነው። ለኛ የኦሮሞ መለኪያ ብለን እንደ ምሳሌ የምንናሳው ሀብተ ጊዮርጊስ ዲነግዴ ወይንም እነ ጎበና ዳጬ እና አሉ እና አቡነ ጴጥሮስ እና አብዲሳ አጋ ዓለም ጀግኖች የነበሩ ለእውነት የሞቱ እነዚህ ዳግም በእኛ ዘመን ተወለዱልን። ኦሮሞ ታሪክ በለቅሶ ብቻ ያሳለፍነው ዘመኖች ተገደልን፣ ሞትን፣ እንዲያርን፣ እጅ ተቆረጥን፣ ተጨቆንን፣ ባራ ነበርን፣ መሬት ተሰረቅን ብሎ ከሚያለቅስ ለቅሶ አውጥቶን ኦሮሞ ማለት ጠቅላይ ሚኒስቴር ነው። ማን ነው? አብይ አህመድ። አብይ አህመድ ሲባል ዓለም ከየት ነው የመጣው? ከኦሮሞ ማህበረሰብ የተወለደ ብልህ ጭንቅላት ያለው፣ ከራሱ ማህበረሰብ አልፎ ዓለምን ማየት የሚችል መነጽር ያጠለቀ ሰፊ ማህበረሰብ የሆነ ህዝብ ውስጥ የተወለደ የ42 ዓመቱ ልጅ አብይ አህመድ ብለን እንኮራለን። አሁን የሚያኮራን ኦሮሞ አገኘ። አዬ አሁን እኔ ኦሮሞ ጸጋዬ አራርሳ ሲባል እሱ የተረገመ ከኛ ቤት ውስጥ ቤተሰቦቻችን የረገመ ነው ነው የምለው። ጀዋር ሲባል ኧረ አይመጥነኝም፣ ኦሮሞ አይመጥንም ነው የምለው። አብይ ሲባል እዴ ነው የምለው፣ እኮራለሁ። ምክንያቱም የኦሮሞ value በአብይ ደረጃ ነው የሚለው። በንግግሩ ተልካሻ ወራዳ ብሎ አይሳደብም። ዶክተር አብይ ተሰድቦ እንኳን አቅፎ የሚስም ሰው ነው፣ የሚያከብር ሰው ነው። ልትገልበት ዝተህ እንኳን የሚያቅፍ ሰው ነው። ኦሮሞ መለኪያ ይሄ ነው። ወራዳ ብሎ በሚዲያ የሚሳደብ ኦሮሞ የለንም፣ እኛ የለንም። ከአፉ ስድብ አይወጣም። እናንተ የጣና ላይ ሐይቅ እምቦጮ ናችሁና ትነቀላላችሁ። የምትነቀሉት ደግሞ በአብይና በለማ አይነት መስመር ጉዞ ነው። ደጋፊ አይኖራቸዋል፣ ይበዛል። አሁን የቄሮ መንግስት ፈርሷል፣ አልቅሱ፣ ገና ይፈርሳል። የአብይ መንግስት ምን ሆናል? ነክሷል፣ ገና ይጠነክራል። ገና በጣም ነው የምወድ። Private እንኳን ወደድከኝ እኔም እወዳለሁ። ስለዚህ በዚህ መልክ ነው መታየት ያለበት ብዬ ነው የምገምተውና ኦሮሞ ወንድሞቼ እኔ ማንኛውንም ሰው የተባለ አልጠላም። Private መታችሁ በግል ስብዕናዬ family ን በኤችአይቪ የምትሰድቡኝ እኔ ደስ ነው የሚለኝ። ምክንያቱም HIV የኮራውበት፣ ዓለምን ያዳንኩበት፣ award ያገኘውበት እንጂ ለእኔ ስድብ አይደለም። መስፍንን በኤችአይቪ ሰድበን እናሸማቅቀዋለን ካላችሁ እኔ ደስ ነው የሚለኝ እንደውም፣ ምክንያቱም በሱ ኮርቻለሁ። ስንት እናትን፣ አባትን፣ እህትን፣ አክስትን ከሞት አድኛለሁ። ሰው ማለት ከራሱ አልፎ ለሰው የሞተ ነው። ስለዚህ ጀዋርን መቃወም ፖለቲካዊ አስተሳሰቡን እንጂ ጀዋር ግለሰባዊ ማንነቱን ወይም ብሔሩን ወይም እምነቱን ወይም ማንነቱን አይደለም። የሚያንጸባርቀው ፖለቲካ ideology ው ለእኔ ስለማይዋጥልኝ ስለማያስደስተኝ ነው። ዶክተር አብይን ኦሮሞ ብጠላ ዶክተር አብይን እጠላ ነበር፣ ለማን እጠላ ነበር። ነገር ግን ለነሱ አሁን አንገቴን እሰጣለሁ። ከአብይ በፊት አብይ ኑር አንተ ትሞታለህ ብሎ ሰው ቢጠይቀኝ አዎ እኔን ግደለኝ፣ እኔ ለማን እኔ የምጠቅመው ለቤተሰቤ ነው። ዶክተር አብይ ግን ለ100 ሚሊዮን ሰው ነው የሚጠቅመውና ሞትን ቀይርልኝ ብዬ ለእግዚአብሔር እፈርማለሁ። እግዚአብሔር እንኳን ሊወስደው ቢመጣ ለምን ይዞ የመጣው ሐሳብ ከኦሮሞ በላይ የሆነ ስለሆነ፣ ከኦሮሞ በላይ ከፍ ያለ ስለሆነ፣ ከራሱ እግር ስር ወጥቶ ማዶ ማየት የሚችል ሰው ስለሆነ፣ አይኑ በትራኮማ አልተያዘም፣ እስሩ አያነብም፣ ሩቅ ማየት ይችላል። ኦሮሞ ነኝ ብለን እንድንኮራ ያደረጉን በ30 ዓመት የወያኔ ስርዓት ውስጥ ስናለቅስ የኖርነውን አሁን አኮራን፣ አስደሰተን፣ ደረት ነፍተን ኦሮሞ ነን ከኦሮሞ ቤተሰብ ነው የተወለድነው ስንል ዶክተር አብይን ሌሎች ሲያፈቅሩት እኔ አሁን ያኔ እዚህ ለማንና አብይን ቲሸርታቸውን ለብሶ ኦሮሞ ብቻ ቢያለቅስ ቢደግፋቸው ደስ አይለኝም። ምክንያቱም እናቴ ልትጠላኝ አትችልም፣ አባቴ ሊጠላኝ አይችልም። መጥፎም ሰው ሆንኩ ጥሩም ሰው ሆንኩ እኔን መውደድ ያለበት ከእናቴና ከአባቴ ውጭ የሆኑ ጎረቤቶች ስለ እኔ ማንነት ከመሰከሩልኝ ያኔ ነው እናቴንና አባቴን ስም በጥሩ ማስጠራውና ዶክተር አብይንና ለማን ሁለቱ ከአንድ ቤተሰብ መጥቶ ያ ሁሉ ኢትዮጵያዊ ቲሸርታቸውን እየለበሱ እያለቀሱ እያሉ ሲደግፏቸው ማየት ለኔ ከሱ በላይ ኦሮሞን የሚያኮራ ኩራት የለም፣ ኩራት የለም። የኮራንበት ዘመን ከራስ ቤተሰብ ወጥቶ ሌላው ማህበረሰብ የሚደግፍ ሰው ነው ኦሮሞ ማለት። ኦሮሞ ማለት እንደሱ አይነት ባህል ያለው ህዝብ ነው። ታሪኩም ባህሉም ከራስ አልፎ ለሌላ ህዝብ የቆመ ታሪክ ያለው፣ ቱባ ባህል ያለው፣ ለዓለም አስደማሚ የሆነ ዲሞክራሲን የጀመረ ብለን ካወራን እሱ የሚንጸባረቀው ደግሞ በጸጋዬ አራርሳና በጀዋርና በሕዝቅኤል ገቢሳ ላይ ሳይሆን በለማ መገርሳና በዶክተር አብይ ላይ ነው። ስለዚህ የነ ጀዋርና የነ ሕዝቅኤል ገቢሳ አስተሳሰብ እንዲገደል፣ የነ አብይና የነ ለማ አስተሳሰብ እንዲበቅል ነው ምጮውና የነሱ supporter ነኝ አሁን። ስለዚህ ጀዋር በተነፈሰ ቁጥር እኔም እተነፍሳለሁ፣ ባስነጠሰው ቁጥር እኔም አስነጥሳለሁ። ለምን? ቫይረሱ እንዳይስፋፋ እኔም መልሼ መርዙን ማክሰሚያ እሰጣለሁ። ምክንያቱም እነ ጀዋር እነ አብይ ወርደው እነ ለማ ወርደው ለጀዋር እያንዳንዷ ጥያቄ መልስ መስጠት ማለት ራሳቸውን ማቅለል ማለት ነው። ምክንያቱም የዘር ቋት ውስጥ የሉማ። አሁን ለዛ መድኃኒት አብረን 3 ዓመት 4 ዓመት የተጓዝነው ከኦሮሞ First ጀምሮ እኔና ጀዋር ነን። እኔ ኢትዮጵያዊ ትሆናላችሁ ብያቸው ነበረ። ኦሮሞ First ባሉ ጊዜ ኢትዮጵያዊ ሆነዋል። Thank you Jesus እላለሁ። ኢትዮጵያ መጥራት የሚፈሩ ነበሩ። ኢትዮጵያ ባንዲራ ስር መቆም ይፈሩ ነበር። ኢትዮጵያ ቴሌቪዥን ላይ መታየት አይፈልጉም ነበር። አሁን ኢትዮጵያዊ ሆነዋል። ይሄ የኔ የጩኸት ድል ውጤት ነው። ማንም ባይሸልመኝ ራሴን በራሴ ሸልመዋለሁ። ኢትዮጵያዊነት ነውር በሆነበት ዘመን ኢትዮጵያ ብሎ መጥራት የማይፈልጉ ሰዎች ነበሩ። አሁን ኢትዮጵያ ማለት ከጀመሩ ነገ ደግሞ እምዬ ኢትዮጵያ ብሎ ያዜማሉ። ስለዚህ የዶክተር አብይና የለማ supporter ስለሆንኩኝ ጀዋር ባስነጠሰ ቁጥር ወጥቼ ያስነጥሰኛል። እሱ ሲያለቅስ እኔ ደስ ነው የሚለኝ። እሱ ከኢትዮጵያ ላይ ተስፋ ሲቆርጥ እንዴት ደስ የሚለኝ፣ እንቅልፍ እንዴት እንደምተኛ ብታውቁ። ኤልሳ አሊ እንዴት ደስ እንደሚለኝ ጀዋር ያለቀሰ ጊዜ እኔ ደስ ነው የሚለኝ። እህ ተመስገን ጌታ እላለሁ። ምክንያቱም ተስፋ ሲቆርጥ ነው አውቀዋለሁ። እሱ የሆነ እንዲህ ያደረገ ምናምን ካለ የሆነ ተስፋ ያገኘ ነገር እንደሆነ አውቀዋለሁ። ምክንያቱም አብረን ቆይተናል፣ psychologically ተበላልተናል። ጀዋር እኔ ሲያስነጥሰው ለምን እንዳወራ አውቃታለሁ። ለምን ምን ፈልጎችን ንግግር መድረክ ሲያዘጋጅ ይቺን መድረክ ለምን እንዳዘጋጀ አውቃለሁ። ምን ለመናገር ምን ለመምታት እንደፈለገ። ስለዚህ የሰሞኑ የጀዋር ለቅሶ ኢትዮጵያ ፈርሳለች እንዲህ ፈርሳለች የሚለው እሱ ነው ተስፋ የቆረጠው። የቄሮ መንግስት ፈርሷል። አብይ አፈራርሷል። ለማ አፈራርሷል። አሁን ጀዋርዬ ቀስ ብለሽ ሹልክ ወደ ሚኒሶታ ነው የሚያዋጣሽ። ምክንያቱም የቄሮ መንግስትም ደግሟል። ዶክተር አብይ ደግሞ አሁን በተጠናከረ አናት ካጠናከረ ታችኛው የትም አይደርስም። ምክንያቱም ታች እኮ የሚግባባ ማህበረሰብ አይደለም። መንግስትን ማፍረስ አይችልም። ብቻውን ኦሮሞ እዛ ቢጮ የጎንደርና የአማራ ክልል ንቅናቄ ባይኖር ኖሮ የኦሮሞ ጩኸት ህወሓትን አያንቀሳቅስም። ልንገራችሁ፣ ብቻውን ቢሆን ኖሮ የህወሓት መንቀጣቀጥና መበታተን የለማ መገርሳ ባህር ዳር ሄዶ ከገዱ ጋር መተቃቀፍ ነው ወያኔን ያፈረሰው። ስለዚህ መሬት ላይ የእናንተ team ደግሞ ከማንም ጋር ስለማግባባ ጎረቤት ያለውን አማራ እየጠላ ኦሮሞን ብቻ አታግለ እነ አብይን አፈርሳለሁ ማለት አይቻልም። አሁን ራስ clear ሆኖ የተጠናከረ የተናበበ ጠንካራ መከላከያ፣ ለሀገር የቆመ ለህዝብ የቆመ ጠንካራ ፍትህ፣ ዳኝነት፣ ጠንካራ የምርጫ ቦርድ፣ ይሄ በተጠናከረበት ጊዜ የቄሮ መንግስት ፈርሷል። ያኔ ዝም ያሉ እኮ ይሄ እስከሚጠናከር ድረስ እንድትዘል ነበር። ያኔ የፈለግከውን ስትናገር ዝም የሚሉ ማዕከላዊ መንግስቱ ስለፈረሰባቸው ነው። ምክንያቱም የታቹን ማቆም አይችሉም። ከላይ አናት ከፈረሰ እግርም እጅም ሰውነትም አይታዘዝም። ዋናው ይሄ brain ኣችን ስለሆነ ሰውነታችንን የሚያዘው ይሄ ካልሰራ ሰውነታችን እዛ ይሄዳል፣ አይምሯችን ወደዚህ ይሄዳል፣ እንንገዳገዳለን። አሁን ግን ዶክተር አብይ ጸጥ ብሎ እየሳቀ ማዕከላዊ መንግስቱን Brainwash አድርጎ እጥብ አድርጎ በአዲስ መንፈስ ስላጠናከረ የቄሮ መንግስት ራሱ ፈረሰ። አሁን ወደ ለቅሶ ተመለሳችሁ ማለት ነው። ወደ ለቅሶ ስትመለሱ እኔ ደስ ይለኛል። ምክንያቱም የቄሮ መንግስት መፍረሱ ስለሚረጋገጥ ነው። ስለዚህ መልካም ጊዜ፣ መልካም ቆይታ ወንድሞቼ። እኔ ጀዋር እንደ ወንድም እወደዋለሁ፣ እንደ ሰው እወደዋለሁ፣ እንደ አመለካከት እጠለዋለሁ። ለኢትዮጵያም ለኦሮሞም ለዛ አገርም ሰላም ስለማይሰጥ አስተሳሰቡ የነለማም ጉቶ የሚሆነው ኢቮላ አስተሳሰብ ህዝብን አንድ ላይ የማያኖር እርስ በራስ የሚያጠፋፋ ideology ና የጥላቻ መንፈስ እኔ ካልመራው የሚል የስልጣን ጥማት ያለበት ስለሆነ አሁን ያ ሁሉ ስለ መክሸፉን ጀዋር ለቅሶ መጀመሩንና ቄሮ ደጋፊዎቼ ናቸው የሚለውትን እየሰበሰበ ማስለቀስ መጀመሩ ለእኔ የነ አብይ ማዕከላዊ መንግስት የአብይ ስርዓት ጠንካራ እየሆነ መሄዱ አስደስቶኛል። ሮማንዬ እንዴት ነሽ? ሰላም ነው እናቴ። እና እንደዛ ነው እምለው። መልካም ጊዜ፣ መልካም ቆይታ። ትግላችን አሁን የለማን team መደገፍ ነው። Supporter ነው፣ supporter ነን። እነሱ ላይ ድንጋይ የሚወረውር ሰው ስናገኝ እኛም መልሰን ድንጋዩን ከመወርወር ወደ ኋላ አንልም። ዶክተር አብይን ወራዳ ያለ ሰውዬ ይቅርታ ሳይጠይቅ ዶክተር አብይ ጋር እንጀራ መብላቱ ራሱ ከወራዳነት ያለፈ ምንም አይባ። እኔ እንዴት ነው አንድ ሰው በስህተት ነው የሰደብኩ ብዬ ይቅርታ ሳልጠይቅ መልሼ እሱ ቤት እንጀራ የምበላው? ስለዚህ ዛሬ ወራዳም አለው ዶክተር አብይ ሳይሆን ወራዳ ብሎ የሰደበው ሰውዬ ወራዳ መሆኑንም በዚሁ አጋጣሚ ህዝብ እንዲያውቅ ለመግለጽ እፈልጋለሁ። መልካም ቆይታ ወንድሞቼ።